ላችሁ ይስጣችሁ። እንደ ዮሴፍ ቀዳሚ ሆኖ የሚገባ፣ ቢዝነሳችሁን የምትደክሙበትን ሳይሆን፣ ቢዝነሳችሁ የሚወድቅበት ሳይሆን፣ ቢዝነሳችሁን እንዴት እንደምታስኬዱ፣ ማን ጋር ምን ማውራት እንዳለባችሁ ቀድሞ የሚያወራላችሁ፣ ቀድሞ የሚናገርላችሁ፣ ቀድሞ የሚያወራላችሁ እግዚአብሔር ወንድም ይስጣችሁ። እግዚአብሔር በዚህ ይባርካችሁ። የአባቴ ብሩካን ሰማይ በዚህ ይባርካችሁ። የምትነሱበትን አቅጣጫ የሚያሳያችሁ፣ ለመቆም ምክንያት የሆነላችሁ፣ የመብዛታችሁ ምክንያት የሆነላችሁ፣ ለእናንተ ዋስ የሚሆንላችሁ፣ ለእናንተ የሚናገርላችሁ እንደ ዮሴፍ ያለ ወንድም እግዚአብሔር ይስጣችሁ። እና ገብቶ ሳይናገሩ አላቸው ያለበትን ምክንያት እነግራችኋለሁ። የአባቴ ልጅ
ፈርዖንም ቢጠራችሁ ተግባራችሁ ምንድን ነው ቢላችሁ በግ ጠባቂ ሁሉ ለግብፅ ሰዎች ርኩስ ነውና በጌሴም
ይበቃኛል፣ ይበቃኛል አባቴ። ፈርዖን ይጠይቃችኋል። የሆነ ጥያቄም ይመጣባችኋል። በሕይወታችሁ ላይ ጥያቄ ይመጣል። በመንገዳችሁ ፊት ጥያቄ መምጣቱ አይቀርም። እየሄዳችሁ ጥያቄ ትጠየቃላችሁ። ስትጠየቁ ግን እንዳትዋሹ። እንደዚህ በሉት። ዮሴፍ ለማን ነው የሚናገረው? ለማን ነው የሚናገረው? ለወንድሞቹ። እንዲህ በሉት፣ በግ ጠባቂ ነን በሉት። አይገርምም? ሌላ እንዳታወሩ፣ ረሃብተኛና ጠኔ ይዞን መጣ እንዳትሉት። እኔ ገብቼ እነግረዋለሁ። ወንድሞቼ አባቴ ንብረታቸውን ይዘው ከብቶቻቸውን ላሞቻቸውን ይዘው መጡ ብዬ እነግረዋለሁ። ስገባ ግን ስትገቡ ግን የምትነግሩት አንድ ነገር በሉት፣ ሌላ እንዳትሉ። አርብቶ አደር ነን በሉት። በስመ አብ። ለምን አባቴ እዛው ላይ ለምን ግራስፔንታር ጆንኦዚያ ይላል። ተርጉምላቸው።
በግ ጠባቂ ሁሉ ለግብፅ ሰዎች ርኩስ ነውና።
እነግርሃለሁ፣ በግብፅ መካከል በግ የሚጠብቅ ነውረኛ፣ ኃጢአተኛ፣ እርኩስ ነው። ስለዚህ ከከተማ ውጪ ያወጣችኋል። የት ያስገባችኋል? ጌሴ። በቃ እነሱ ጌሴም ሳይሆን ንጉሱ ያለበት ከተማ እንዲቀመጡ ይፈልጉ ነበር። ስለዚህ ይሄ ደግሞ ዮሴፍ እንዲህ አላቸው፣ እናንተ ስትነግሩት በግ ጠባቂ እንደሆናችሁ አርብቶ አደር እንደሆናችሁ ስትነግሩት ወስዶ የት ይከታችኋል? ጌሴ። አይገርምሽም? ያባቶች እግዚአብሔር destination የሚያሳምር መንፈስ ይላክልሽ። እግዚአብሔር እንደ ዮሴፍ መብዣችሁ ቦታ ላይ ያሳያችሁ። እግዚአብሔር መትረፊያችሁን ቦታ ያሳያችሁ። ዛሬያችሁ ላይ ቆሞ የሚያወራላችሁ። አይገርምም? ዮሴፍ እኮ የሚነግራቸው እስከ 430 ዓመት የሚያወራላቸው። አንዳንድ ወንድሞች አሉ፣ እንዴት ይሻላል እንደዚህ ቢዝነስ አስቤ ነበር። አዎ ይሉና የምትወርቁበት መንገድ የሚያሳዩ አሉ። በዚህ ብትሄድ ያታተርፋል ይሉና ደጭ ትላለህ። ከዛ ሰራውለት ይላሉ። እግዚአብሔር እንደዚህ አይነት ሰው ሳይሆን በኢየሱስ እጃችሁ ላይ ያለውን አይቶ የሚያበዛላችሁ ይስጣችሁ። እጃችሁ ውስጥ ያለውን እንጀራ የሚያበዛላችሁ፣ ሺ የሚያደርግላችሁ። እና በቃ ግብፅ ሀገር የሚኖር ሰው ጠቅላላ በግ የሚያረባ ከሆነ ምንድን ነው? እርኩስ ነው። ስለዚህ አባቴ ልጅ ምን ሆነ? እና
እርኩስ ነውና በጌሴም እንድትቀመጡ እንዲህ በሉት።
የት እንድትቀመጡ አንቺ ተናገሪ እንጂ። ኧረ ስለመድኃኒዓለም
በጌሴም
እንጥሮንጦስ እንድትዋ ሳይሆን ጌሴም የምትባል ቦታ አለች፣ ማንም የማይገባባት። እግዚአብሔር ለአብርሃም ዘፍጥረት ምዕራፍ 15 ያወራ ዘፍጥረት ምዕራፍ 15 ላይ ያወራው ትንቢት ይፈጸምላችሁ ዘንድ 430 ዓመት በነፃነት እንድትኖሩ የሚያደርጋችሁ። ድገምላቸው አባት፣ እሷን ብቻ በጌታ ኖስቴሪያ ባላቸው።
በጌሴም እንድትቀመጡት እንዲህ በሉት።
እሺ።
እኛ ባሪያዎች ከብላቴንነታችን ጀምረን እስካሁን ድረስ እኛም አባቶቻችንም እንስሳ አርቢ ነን።
አርቢዎች ነን። በቃ በቃ። ምክንያቱም እንስሳ የሚያረባ ከጌሴም ውጪ የትም አይቀመጥም። እስራኤል wow! በቃ ጨብጥልኝና እሱ ይምራክ በልኝ። በቃ በእናትህ ይህ እንዲህ እንዲህ አትበሉት። ጨብጡና እሱ ይምራክ በልኝ። ድምፁ ይምራክ፣ ቃሉ ይምራክ። እሱ ከእያንዳንዳችን ሩቅ አይደለም ይላል። ይሄ ዛሬ ዮሴፍ የለም፣ ዛሬ ዮሴፍ የለም። ዛሬ ግን ማን አለ? መንፈስ ቅዱስ አለ፣ አለ። ከዮሴፍ በላይ መንፈስ ቅዱስ አለ። ዮሴፍ ሞቷል፣ መንፈስ ቅዱስ ግን አለ። የሚመራሽ መንፈስ ቅዱስ አለ፣ ውስጥ አለ። አታስተኚው፣ ቀስቅሽውና ምራኝ። ሼራዲያኖስ አይደንተልጂኒያ ከሞሪ ሌፕራኖስ የሚል አለ። ይህን ላንብብልኝ፣ ወደ ኋላ 34 ልውሰዳችሁ። 34 ላይ፣ ዘፍጥረት ምዕራፍ 34 ላይ ከኛ ጋራ ተቀመጡ። 34 ቁጥር 10 ላይ ከኛ ጋራ ተቀመጡ፣ ምድሪቱ በፊታችሁ ናት። በቃ በለው፣ አንተ በለው። ክሮስፔን ኢከንቱር አልደስቴሪያ ቶስፒ ይላል። 34 ቁጥር 10 ላስባሪያ።
ከእኛ ጋር ተቀመጡ።
አሜን። እሱ አባ በእናትህ በለው እስኪ።
ከእኛ ጋር ተቀመጡ፣ ምድሪቱ በፊታችሁ ናት፣ ኑሩባት፣ ነግዱባት።
በእናትህ በእናትህ።
ኑሩባት፣ ነግዱባት፣ ግዟትም።
ኑሩባት፣ ነግዱባት፣ ግዟትም። በቃ ኑ ኑ ኑ ኑና ምኑባት። ኧረ ስለ መድኃኒዓለም እናንተ ዲዳ መንፈስ ይመታ። ኑና ምን በሉ?
ኑሩባት፣
ኑሩባት። ኑሩ ኑሩ። መኖር ብቻ አይደለም፣ በቃ በቃ ነግዱ።
ነግዱባት።
ከዛስ?
ግዟትም።
ከዛስ?
ግዟትም።
No፣ ሶስት ነው። ኑሩ፣ ነግዱ።
ከእኛ ጋር ተቀመጡ፣ ምድሪቱም በፊታችሁ ናት፣ ኑሩባት፣ ነግዱባት፣ ግዟትም።
ከዚህ ጋር ንካልኝና ኑር፣ ነግድ፣ ግዛ በሉት እስቲ። በቃ በሌላ አማርኛ domain አድርገህ ኑር ነው። አየህ፣ ይሄ ወር the month of dominion ይሆንላችሁ። Domain አድርጋችሁ የምትኖሩበት፣ በቢዝነሳችሁ ላይ domain የምታደርጉበት፣ በቤታችሁ ላይ፣ በቢሮአችሁ ላይ፣ ባላችሁበት አቅጣጫ ላይ domain አድርጋችሁ የምትኖሩበት፣ ገዝታችሁ የምትኖሩበት፣ ተገዝታችሁ ሳይሆን ገዝታችሁ፣ አልቅሳችሁ ብራቲያኖቫ ዱስፔላ በቃ ኑ ትጠራለህ በልኝ በእናቴ። በቃ በጌታ ትጠራለህ። የት? ጌሴም ጌሴም። ቸሩ ምን አለቅ? ኑር፣ ነግድ፣ ግዛ አለ። ቸሩ ምን አለቅ? አቤት ቸሩ ምን አላችሁ? ኑሩ፣ ነግዱ፣ ከዛ ግዙ። በኢየሱስ ስም ቶስታቪኒ።
ሃሌሉያ።
መኖር መኖር አለኝ፣ መኖር አሰኘኝ፣ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ፣ ውሃ ውሃ እንዳይል ሕይወቴን አጣፍጠ የማይባል ልዩ ጣዕም ሰጥተ፣ ልዩ ጣዕም ሰጥተ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ። እነዚህ ሰዎች ምኖች ናቸው? ኃጢአተኞች፣ የተናቁ፣ የተገፉ። እንደውም ፈርዖን መጣና ታውቃቸዋለህ አለው። እዛ 46 ላይ አልወስድህም ወደ አሁን። ታውቃቸዋለህ? አዎ፣ ከእነሱ መካከል ይምጡና አለቃ ይሁኑና ይግዙዋል። እዛው ራሱ ፈርዖን ገዢዎቹ ይሁኑ፣ በቃ ምን በቃ እንትንን ጌሴምን ይግዟል። ደግሞ እሱ ብቻ አይደለም ማለት የኔ የሆነውን ዮሴፍ ያስተዳድራል አይደል? ደግሞ ወንድሞቹ መጡና ደግሞ ልክ ጌሴም ሲመጡ ያለኝን ከብቶች ምናምኖች ጠቅላላ ወስደው ይግዟቸው፣ ያስተዳድሯቸዋል። በቃ አቤት አቤት፣ በቃ ለልዩ ሹመት፣ ለልዩ ordination አላችሁ እዚህ ውስጥ ሶስት ሰዎች። እኔ ቀበሌም ስሩ፣ ክፍለ ከተማም ስሩ፣ ምንም ስሩ፣ እኔ እሱ የኔ ጥያቄ አይደለም። በቃ ይህ ብቻ የሆነ ቦታ ላይ ግን position ለውጥ የምታደርጉ ሰዎች አላችሁ። ሶስት ሰዎች ሌስካንድ ያኮሳ የምትነግዱ በቃ ነግዱ በእውነት። ከዛ ኪሳራ ካለ ደውሉልኝ። ጥያቄ የምጠይቀው በትክክል ጌሴም ነው ያለሽው አይደለም ነው። በቃ ከፖላዲያ የልዩነታችን ቦታ ነው። በልዩነት የምንገለጥበት፣ በልዩነት የምንታይበት፣ በተናቅናችሁበት፣ በተጠላችሁበት ማህበረሰብ መካከል፣ በዚያ ምድር ላይ፣ በዚያ ህዝብ መካከል ትኩረት የምትስቡበት ዘመናችሁ ይሆናል። መጀመሪያ ወደ አነሳው ጥያቄ ልውሰዳችሁ። ዘፍጥረት ምዕራፍ 47 ቁጥር 27 ላይ ስፖሊቪኒያ የሚል አለ። እዛ ላይ ኦኮ እስራኤልም ይላል። አሁን አየህ ተቀምጧል አይደል? በግብፅ ምድር በጌሴም ሀገር ተቀመጠ። ከዛ ገዟትም፣ ከዛ ረቡ፣ ከዛ እጅግም በዙ። በቃ በቃ multiply ወደምታደርጉበት፣ መብዛት ወደምትችሉበት፣ መትረፍረፍ ወደምትችሉበት፣ እግዚአብሔር በልዩነት ወደምታመጡበት፣ ህይወታችሁ ዘመናችሁ ወደሚለይበት እግዚአብሔር አምላክ ወደዚህ dimension ይዟችሁ ይሄዳል።
ሃሌሉያ።
ምራው አይደለ? መለኮታዊ ምሪት አይደል ያልከው? መለኮታዊ ምሪት። ቢዝነስ ልቀይር በቀየር አይደለም። ለምን ጉድጓድ ውስጥ አትሆኝም? ቢዝነስሽ አንቺ እነሱ ከፊት ተደርድረው የአንቺ ሱቅ ከኋላ ከሆነ እግዚአብሔር ከኋላ ተቀመጭ ካለሽ እናቴ አዳሜን ይዞልሽ የሚመጣ ከኋላ ነው። ይመጡና ከፊት ከምንጀምር ይላሉ። ስራ ሱቅ ሲጀምሩ ለምን ከኋላ አንጀምርም ይላሉ። ከኋላ ይጀምሩና በቃ ይወጡ። በቃ ለምን እንዞራለን ይሉ። እግዚአብሔር ኑሪ ካለሽ ልዩነት መገለጫሽ ይሆናል። በቃ ወደ ልዩነታችን ላሳያችሁ። ሞስታንት ሪዲያ ቮናስ ዘጸአት ምዕራፍ 9 ላይ ቶሎ ሂዱ። ኬኖሳ ምዕራፍ 9 ላይ ከቁጥር 23 ጀምሮ። ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድና በረዶ ላከ፣ እሳትም ወደ ምድር ወረደ። እግዚአብሔርም በግብፅ አገር ላይ በረዶ አዘነበ። እንድትሉኝ አውቄ ነው። በረዶ ነበረ፣ በበረዶ መካከል እሳት ይቃጠል ነበር። በረዶ በግብፅ አገር ሁሉ ሕዝብ ከሆነ ጀምሮ እንደርሱ ያልሆነ እጅግ ታላቅ ነበር። እሺ፣ በግብፅ ምድር በረዶም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳትን መታ። በረዶም የእርሻውን ቡቃያ ሁሉ መታ፣ የአገሩን ዛፍ ሁሉ ሰበረ። ድገምልኛ 25ን አባቴ ልጅ፣ 25 ራሱ ነው።
በረዶውም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳውን መታ።
በቃ ይኸውልህ ግብፅ ላይ ያልወረደበት ዝናብ፣ ያልወረደበት በረዶ ያልወረደበት የለም። በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውና እንስሳው ሁሉ ምን አደረገ?
መታ።
መታ። ማን? በረዶ። ቀጥልኝ አባቴ ልጅ።
በረዶውም የእርሻውን ቡቃያ ሁሉ መታ።
ይኸውልህ የእርሻ ቡቃያ survive እናደርጋለን ብሎ ተስፋ የሚያደርጉትን ሁሉ ምን አድርገው መታው።
መታ።
አልተረፈም። ሁሉ ሁሉ ነው የሚለው። እሺ አባቴ ልጅ።
የአገሩንም ዛፍ ሁሉ ሰበረ።
ይኸውልህ ግብዳ ነኝ ያለ፣ ረጅም ሆኖ ከሩቅ ይታይ የነበረውን፣ እኔ ነኝ የምታየው ያለውን በሙሉ ገነደሰው፣ ገነደሰው እና ክሮስፓርዲያ።
የእስራኤል ልጆች ተቀምጠው በነበረበት በጌሴም አገር ብቻ በረዶ አልወረደም።
ይሄ ሁሉ ሲወርድ፣ በውጭ ያለው ሲመታ፣ በሜዳ ያለው ሲመታ፣ ከብት ሲመታ፣ ሰው ሲመታ፣ ቡቃያ ሲመታ፣ እንስሳ ሲመታ፣ በግብፅ አገር የተረፈ አንድ የለም። ሁሉ ሲመታ፣ ሁሉ ባዶ ሲሆን፣ የተመኩበት ባዶ ሲሆን፣ የተናቁት፣ የተገፉት፣ በጌሴም ሀገር እንዲኖሩ የተጣሉት ግብፅ ሀገር ላይ ብቻ ግን አይደለም። በጌሴም ሀገር ብቻ።
የእስራኤል ልጆች ተቀምጠው በነበረበት በጌሴም ሀገር ብቻ በረዶ አልወረደም።
የአባቴ ልጅ ድምፅን ወፈር አድርግለት እስኪ በእናትህ፣ ወፈር አድርግና እሷን ብቻ በለኝ። ድምፅን ነው ማይክ እንደ
የእስራኤል ልጆች ተቀምጠው በነበረበት በጌሴም ሀገር ብቻ በረዶ አልወረደም።
የማን ልጆች? የእስራኤል ልጆች። የማን ልጆች? በእግዚአብሔር የተመሩ፣ የእግዚአብሔር ድምፅ የመራቸው፣ በእግዚአብሔር ምሪት የሄዱ፣ እግዚአብሔር ኑሩ ባላቸው ስፍራ ላይ የሚኖሩ የእስራኤል ልጆች ባሉበት በጌሴም አገር ምን የለም? በረዶ የለም፣ በሽታ የለም፣ ክፋት የለም፣ ነውር የለም፣ ምንም ነገር የለም። ያልተመታ ፈልግ፣ ያልተመታ፣ ያልወደቀ፣ ያልተሰበረ ፈልግ፣ የለም። አንቺ ታዲያ ቆይ ኢኮኖሚው እንደዚህ ሆነ፣ እንትን ሆነ፣ ሙስጠፋ እንትን ሆነ፣ እንትና እንትን ሆነ፣ እንትና እንትን ሆነ፣ ምን አገባሽ? It's not your business። በቃ እሷማ ይኸውልሽ እንትናት እንዳይሉ፣ አስጠንቁላ ነው የሆነ አስመትታ ነው እንዳይሉ አጋንንት ስታውቂ ያሉ የሆነ ነገር ክፉ እንዳይናገሩ የሚታይ ነገር ስታደርግ ያሉ። የአንቺ ቢዝነስ ግን shine ያደርጋል። ወደፊት ወደ ላይ፣ ወደፊት ወደ ላይ። ነካ አድርግልኝና የኔ ነገር ወደፊት ነው ወደ ላይ ብቻ ነው። በቃ ወደፊት ወደ ላይ፣ በረዶ የለም። ዛሬ እዛ ቤት የሰበር እናንተ ቤት አይሰብረውም። ያን ቤት ያደቀቀ አንቺን ቤት አያደቅም። ግብፅን የመታ ነፋስ፣ ግብፅን የመታ በረዶ ያንተን ቤት አይመታውም። ያንተ ባታላፖን ሄነቬሲያ ኮፓ የኔ ቤት ነካ አድርግልኝ፣ ያንተ ቤት አይመታም በይልኝ፣ ንገሪኝ። ያንተ ቤት አይመታም፣ በረዶ አይመታውም በይልኝ። በረዶ አይመታም፣ ቡቃያ አይመታም በይ፣ ሰብልህ አይመታም። ሃሌሉያ፣ አይመታም። ምን እንደሚል ታውቃለህ? ጌዲዮን የሚባል ነበር ይላል መጽሐፍ ቅዱስ ላይ። ይመጡና ሌላውን ምሽቅ ሲያደርጉ ጌዲዮን በማይዘራበት ዘመን ይዘራል፣ በማይታጨድበት ዘመን ያጭዳል፣ በማይወቃበት ዘመን ይወቃል። እነዛ መጥተው ሊያጩ ሲሉ የእሱ አይነካም። ብዙ ሰዎች ሲናገሩ በመጥመቂያ ውስጥ ይወቃ ነበር። No, no፣ እሱ አይደለም። ከጠላት ስትራቴጂ ውጭ ነው ሰው ያለው። My God፣ እኔ አላቅም። በቃ you are well, well, well protected። እዛ ቤት የዘነበው ዝናብ እኔ ቤት አይመጣም። ቤት ንገሪኝ። ያንን ቤት የመታው በረዶ አንቺ ቤት አይመጣም። እነዛን ያፈረሳቸው አንቺን አያፈርስም። My God፣ ወደ ላይ ትወጣልኛለህ አባቴ፣ ወደ ላይ ቁጥር 4 ላይ፣ 4 ላይ።
ምዕራፍ 9 ቁጥር 4።
አዎ።
እግዚአብሔርም በእስራኤልና በግብፅ ከብቶች መካከል ይለያል።
እሺ።
ከእስራኤልም ልጆች ከብት አንዳች አይጠፋም።
Because they live in Gesem.
አንድ ነገር lose አላደረጉም። You are not a loser። አንድ ነገር አልጠፋም ነው ይላል። እግዚአብሔር ምን አደረገ ይላል? ልዩነት አይደል?
እግዚአብሔርም በእስራኤልና በግብፅ ከብቶች መካከል ይለያል።
በቃ ጨብጥልኝና ይሄ ወር የልዩነቴ ወር ነው በይልኝ። በቃ ቢያንስ ለሶስት ሰው ለሁለት ሰው ነገር ጨብጭ፣ ወደ ቀኝ ወደ ቀኝም ይሄ ወር የልዩነት ወር ነው በይልኝ። ሃሌሉያ። በልዩነት ትዳሬ በልዩነት፣ ቤቴ በልዩነት፣ ነገሬ በልዩነት፣ ቢዝነሴ በልዩነት፣ ነገር የኔ ነገር በልዩነት፣ class ውስጥ ብማር በልዩነት፣ ትምህርት ቤት ብገባ በልዩነት፣ ብዘምር በልዩነት፣ ባገለግል በልዩነት፣ ብወጣ በልዩነት፣ በልዩነት። Praise Jesus። እግዚአብሔር ይህንን ወር ይህንን ዘመን የልዩነታችሁ ወር ያድርግላችሁ። በቃ የአባቴ ልጅ ቀላስ ችግር አንድ ወደ ኋላ ሂድ። ምዕራፍ 8 የሚለው ላይ ሂድ። ምዕራፍ 8 ላይ ክሮምፕራኒያ የሚል ቃል ታገኛለህ። ምዕራፍ 8 22 እና 23 ላይ ክሮምብሮድ ኤልቬናው ሞሳንታዲያ ፖሳ ይላል።
በዚያ ቀን በምድር መካከል እኔ እግዚአብሔር እንደሆንኩ ታውቅ ዘንድ። በዚያ ቀን በምድር መካከል እኔ እግዚአብሔር እንደሆንኩ ታውቅ ዘንድ በዚያ የዝንብ መንጋ እንዳይሆን ሕዝቤ የሚቀመጥበትን የጌሴምን ምድር እለያለሁ።
በዛ ቀን በቃ የሆነ የዝንብ መንጋ ይወርዳል። ምን ላይ? ግብፅ ላይ። ግን በጌሴም ላይ ግን እንዳይወርድ ግን እኔ ምን እላለሁ አለ።
በሕዝቤና በሕዝብህም መካከል እለያለሁ።
በቃ በእናትሽ ጨብጭልኝና ይሄ ወር
ይህም ታምራት ነገ ይሆናል።
አሜን። በቃ thank you, take five። በቃ አንተ የልዩነቴ ወር ነው በይኝ። አንቺ ምን አለ? በቃ ጨብጭና ተናገሪ። በቃ የልዩነቴ ወር ነው። የተአምራቴ ወር ነው። ተአምራት የማይበት ወር ነው። በልዩነት የማወጣበት ነው። ቤቴ፣ ትዳሬ፣ ልጆቼ፣ ቢዝነሴ፣ ነገሬ ነገ በሙሉ እግዚአብሔር ብሎኝ በገባበት በሙሉ እኔ እግዚአብሔር ምን እላለሁ አለ። ታገለግል በልዩነት፣ ከሰበክ በልዩነት፣ ከተነበይክ በልዩነት፣ በቃ ከሰራክ በልዩነት፣ ቢዝነስ ውስጥ ከገባሽ በልዩነት፣ ትዳር ከያዝሽ በልዩነት፣ ልጆች ካሳደግሽ በልዩነት፣ በቃ ልዩነት። እንትናም በድሉ ነው የሚያድገው፣ የኔም ልጅ በድሉ አይደለም። እኔ በልዩነት ነው የማሳድገው። ይሄ ፎቅ አፍራሽ፣ ይሄኛ ደግሞ የኔ ልጅ ደግሞ ቤት ሰሪ ይሆናል። ቾል ቤንቶቮኒ ኢካንታር ዲያላቦሲያ ምዕራፍ 9 ላይ ትሄድልኝ። ምዕራፍ 9 ቁጥር 6 ላይ ኡናኬ ለስቶፕራ እግዚአብሔርን ያንን ነገር በነጋው አደረገ። የግብፅ ከብት ሁሉ ሞተ፣ ከእስራኤል ልጆች ከብት ግን አቤት አባቴ አንዳች እንኳን because የሚኖሩት የት ነው? ጌሴም። በእናትሽ ነገር አይሞትም በይ። በቃ ጨብኝ። አይሞትም። እጮኝነት ብትይዢ፣ ትዳር ብትይዢ፣ የሆነ ነገር ብትይዢ የያዝሽው ነገር አይሞትም። ያላችሁበትን ሰፈር እግዚአብሔር ጌሴም ያርግላችሁ። የልዩነታችሁ መታወቂያ ይሄንን church የልዩነት የምታሳይበት ያርግል። እግዚአብሔር በዚህ ልዩነት ዘመናችሁንና እድሜያችሁን ይባርክ። Wow! እግዚአብሔር የልዩነታችሁ ዘመን ያርግላችሁ። በልዩነት የምትወጡበት ያርግላችሁ። አንድ ልጨምርና ልጨርስላችሁ። ወደፊት ናልኝ አሁን ምዕራፍ 10 ላይ ይህ ጌታ ይህ የምናመልከው አምላክ የልዩነታችን አምላክ ይሁን። ምዕራፍ 22 ምዕራፍ 10 22 እና 23 ላይ።
ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማ 3 ቀን ሆነ።
Thank you.
ማንም ወንድሙን አላየም። 3 ቀንም ሙሉ ከስፍራው ማንም አልተነሳም።
የሚገርም ነው።
ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው።
ድገመኝ በእናትህ ድገመኝ።
ሙሴ ሙሴም እጁን ወደ ሰማይ ዘረጋ።
እሺ፣ ዘረጋ።
በግብፅም ሀገር ሁሉ ጽኑ ጨለማ 3 ቀን ሆነ።
3 ቀን ድቅድቅ ጨለማ ሆነ።
ማንም ወንድሙን አላየም።
አላየም። በቃ ማንም መታየት አልቻለ። እንኳን ወንድም ምናምን የለም፣ ምንም የሚታይ ነገር የለም።
3 ቀንም ሙሉ ከስፍራው ማንም አልተነሳም። ለእስራኤል ልጆች ሁሉ ግን
ስፍራው ላይ መነሳት ይፈልጋል፣ ግን መነሳት አይችልም። መውጣት ይፈልጋል፣ ግን አይችልም። መራመድ ይፈልጋል፣ ግን አይችልም። እስራኤል በተቀመጠበት በጌሴም ግን ምን አልነበረም? ጨለማ አልነበረም።
ሃሌሉያ። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው።
Let's go ብራሪያ እና ኢየሱስ ልዩነቴ ነው። በቃ ኢየሱስ ልዩነቴ ነው። ካስታ እንዲህ አንገት ላይ ማስረው ክር አይደለም። ኢየሱስ እንዲህ ልዩነት፣ የሚታይ ልዩነት። ቅድም ያልኩሽ ይሄን ነው። እስካሁን ድረስ የምናየው በሙሉ የሚነካ፣ እንዲህ ድስስ የሚደረግ ነው። Illusion የሆነ ቅዠት አይደለም። ሰማይ ወደ አንተ ሲመጣ በልዩነት ሊገልጠን፣ በልዩነት ሊያወጣን፣ በልዩነት ሊያሳየን፣ በልዩነት ሊታይብን እግዚአብሔር በአንቺ በተቀመጥሽበት ቦታ ላይ ይሄ ነው የሚሆነው። አንድ ወደፊት መሆን ምዕራፍ 11 ቁጥር 7፣ እግዚአብሔር ግን በግብፅና በእስራኤል መካከል እንዲለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ
ውሻ ምላሱን አያላቅቅባቸውም።
ማንም እንደፈለገ ውሻ ሰው አይደለም፣ ሌላ አይደለም። ውሻ እንኳን እስራኤል ሲወጣ እኛ ቤት ውሻ አለ፣ ትልቅ ውሻ አለኝ። እደጅ ዋና መንገድ ላይ ሲሰማ፣ ኮቴ ሲሰማ ሌሊት ይጮኻል። የእስራኤል ልጆች ሰረክ እያሉ ሲሄዱ ውሻ እንኳን ምን አላደረገባቸውም፣ አፉን አላለቀቀባቸውም። ሃሌሉያ። ስሚኝ፣ ኢየሱስ ወይም እግዚአብሔር የልዩነታችን መታወቂያችን ነው።